Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
አርዕስተ ዜና። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በምዕራብ ሐረርጌ ዞን ለ2 ቀናት የሚቆይ የሸኾች ስልጠና ሰጠ። ህዝበ ሙስሊሙ በጎተራ የታሸገውን የቢላል መስጂድ እንዲከፈት ድምፃቸውን አሰሙ። የታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት ተጠናቀቀ። የቱሪስትና የንግድ ቪዛ ለያዙ ሰዎች ኡምራን እንዲያደርጉ ተፈቀደ። በአውሮፓ የተከሰተው የድርቅ አደጋ ወንዞችን እያደረቀ መሆኑ ተነገረ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ ተመልካቾቻችን እንደምን አምሽታችኋል? ይህ የቢላል መረጃ ነው። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። በማሪዮት ኤክስኪዩቲቭ አፓርትመንት ሆቴል በዱባይ real estate show ተካሄደ። በዛሬው ዕለት በተካሄደው የመጀመሪያ ቀን show ላይም በርካታ ጎብኚዎች የተገኙ ሲሆን በመጪዎቹ 2 ቀናትም እንዲሁ በርካታ ጎብኚዎች ይገኛሉ ተብሎ ይጠበቃል። በዱባይ ላይ ከቅርብ ጊዜ ወዲህ እውቅናን እያተረፈ የመጣው ራምዚን ሪል ስቴት ባዘጋጀው በዚህ show ላይ በዱባይና በቱርክ ኢንቨስት በማድረግ በርካታ አማራጮችን ይዞ መጥቷል። ራምዚን እውቁን ኤማር ፕሮፐርቲስን ጨምሮ ከአራት ታላላቅ የዱባይ ሪል ስቴቶች ጋር በጋራ በፈጸመው የአጋርነት ውል መሰረት በርካታ የቪላ ቤት፣ የፎቅ ቤት፣ የአፓርትመንትና ሌሎች ቤቶችን ይዞ መጥቷል። ይህን ግዢ ለሚፈጽሙ ሰዎችም ነፃ የቢዝነስ ፈቃድ እንዲሁም ወርቃማ ቪዛን ጨምሮ ሌሎች ጥቅሞችን ማግኘት እንዲችሉ ያስችሏቸዋል ነው የተባለው። የድርጅቱ የማርኬቲንግ ኃላፊ የሆኑት ዳኒሽ ሱሌይማን በዱባይ መሰረተ ልማት የማፍሰስን ጥቅም የተናገሩ ሲሆን በዚህም ዱባይ ለኑሮ ምቹ የሆነች ሀገር ከመሆኗም በላይ ከዓለማችን የተረጋጉ ሀገራት መካከል አንዷ በመሆኗ ፈጣን ኢኮኖሚን እያስተናገደች ነው ብለዋል። ኃላፊው አክለውም ያለምንም የታክስ ክፍያ ከፍተኛ ተመላሽና ሌሎች አማራጮች ያሉት መሆኑን በመጥቀስ ህብረተሰቡ እድሉን እንዲጠቀምበት ጥሪያቸውን አስተላልፈዋል።
Apart from golden visa and investors visa, we as Ramzin Real Estate, we have come to Ethiopia with few exciting offers, which will give you an opportunity to invest in Dubai with lot of other benefits. And those are, one, when you book with us, we are going to give you a free business setup in Dubai. And then we are also going to give you free 5-star luxury trip to Dubai once you book an apartment with us, for you to come and have a look of the city for free, absolutely free. Okay. And also there is one bumper offer, what I call it as, if somebody is booking 3 bedroom, 4 bedroom apartment or a townhouse or a villa, we are going to give them a 7 nights luxury cruise to Europe.
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በምዕራብ ሐረርጌ ዞን ለ2 ቀናት የሚቆይ የሸሆች ስልጠና ሰጠ። ምክር ቤቱ በአቂዳ የነቢዩን ሱና በተመለከተና የሰላት ስነ ስርዓትን በተመለከተ ነው ስልጠና የሰጠው። በዚህም በአቂዳ የሼክ አብዱል ቡከንን የነቢዩን ሱና በተመለከተ ሼክ ናስር አሊ እንዲሁም የሰላት ስነ ስርዓትን በተመለከተ ሼክ ሙክታር አብዱራህማን ስልጠናዎችን ሰጥተዋል። ስልጠናው ከሁሉም ወረዳዎች ለተውጣጡ 68 መምህራን እንደተሰጠም ከኦሮሚያ መጅሊስ ያገኘነው መረጃ አመላክቷል። ህዝበ ሙስሊሙ የታሸገውን የቢላል መስጂድ እንዲከፈት ድምፁን አሰማ። በአዲስ አበባ ከተማ ጎተራ አካባቢ የሚገኘው ቢላል መስጂድና መድረሳ ባልታወቀ ምክንያት ከታሸገ 20 ቀናት እንዳለፈው ተነግሯል። የአካባቢው ሙስሊም ማህበረሰብም ችግሩን ለመፍታት እስከ ከንቲባ ጽሕፈት ቤት ድረስ ቢሄድም መፍትሄ እንዳላገኘ ነው የተናገሩት። የዛሬውን የጁምዓ ሰላት ለመስገድ ወደ መስጂድ ሲያቀኑ የነበሩ ምዕመናኖችም ከሰላት በፊት ወደ ፖሊስ ጣቢያ መወሰዳቸውን ያገኘነው መረጃ ያመላክታል። ምዕመኖቹ ይህ መረጃ እስከተጠናከረበት ድረስ ከእስር እንደተፈቱ አልታወቀም። በዚህም ህዝበ ሙስሊሙ በዛሬው የጁምዓ ሰላት በመስጂዱ በመገኘት እንዲሰገድ በማህበራዊ ሚዲያ ላይ ጥሪ ቀርቦ ነበር። በዚህም ምዕመኖቹ በቦታው በመገኘት የታሰሩት ይፈቱ፣ የታሸገው መስጂድና መድረሳ ይከፈት፣ ወንጀለኞች ለፍርድ ይቅረቡ ሲሉ ድምፃቸውን በሰላማዊ መንገድ አሰምተዋል። መስጂዱ ለ13 ዓመታት ያህል ሲሰገድበት የቆየ ነበር። በዝርዝር ወደ ያዝናቸው መረጃዎች እናልፋለን። የታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት ተጠናቀቀ። ታላቁ የህዳሴ ግድብ ከባህር ጠለል በላይ 600 ኪሎ ሜትር ከፍታ ላይ የደረሰውን ግድብ አልፎ መፍሰስ ጀምሯል። ይህን ያበሰሩት ጠቅላይ ሚኒስትር አብይ አህመድም ከህዳሴ ግድቡ ጀርባ የሚገኙ 70 ደሴቶችን እንደ አስፈላጊነቱ መጠቀም እንደሚቻል ገልጸዋል። የግድቡ ሁለተኛው ተርባይን ኃይል ማመንጨት መጀመሩን የጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በትላንትናው ዕለት ይፋ መደረጉ አይዘነጋም። የግድቡን ሶስተኛ ዙር ሙሌት መጠናቀቁን ተከትሎም የተለያዩ የመንግስት ባለስልጣኖች መልእክት አስተላልፈዋል። ዝርዝሩን ተከታትለን እንመለሳለን።
የታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት ተጠናቀቀ። ታላቁ የህዳሴ ግድብ ከባህር ጠለል በላይ 600 ሜትር ከፍታ ላይ የደረሰው ግድብ አልፎ መፍሰስም ጀምሯል። ከግድቡ ሙሉ በሙሉ ተገኝቶ ሲጠናቀቅ የሚይዘው የውሃ መጠን 74 ቢሊዮን ኪዩብ ሜትር ሲሆን እስካሁን 22 ቢሊዮን ኪዩብ ሜትር ያህል ተሞልቷል። ይህን ያበሰሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ከህዳሴው ግድብ ጀርባ የሚገኙ 70 ደሴቶች እንደ አስፈላጊነቱ መጠቀም እንደሚችሉም ገልጿል። ከጀርባ 70 ደሴቶች ያሉ ሲሆን በእያንዳንዱ ደሴቶች ላይ ሪዞርቶችና መዝናኛዎችን በመክፈት እንዲሁም ለአሳ እርባታ በማዋል ጭምር እንደ መዝናኛ መጠቀም እንደሚቻልም ገልጸዋል። ግድቡ ከጎረቤት ሀገራት አልፎ አህጉራት ትስስር የመፍጠር አቅም እንዳለውም አስታውቋል። የተፋሰሱ ሀገራት በመተባበርና የተሰጣቸውን በማወቅ መጠቀም ይጠበቅባቸዋል ያሉት ጠቅላይ ሚኒስተሩ አባይ የሚገባውን ሰጥቶ የሚገባቸውን ይዞ መጓዝም ይቀጥላል ሲሉ ደምጧል። የህዳሴው ግድብ ግንባታ ከተጀመረበት ከ2003 ጀምሮ ከህብረተሰቡ ተሳትፎና ከተለያዩ የገቢ ምንጮች ለግድቡ ግንባታ ከ16 ቢሊዮን ብር 915 ሚሊዮን ብር 312 ሺህ ብር በላይ መሰብሰቡንም ተገልጿል። ገቢው ከሀገር ውስጥና ከዲያስፖራ ቦንድ ሽያጭ፣ ከህዳሴው ግድብ ዋንጫና ከ8100 አጭር የሞባይል ጽሁፍ መልእክት ስጦታና ልዩ ልዩ ገቢዎች የተሰበሰበ መሆኑን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ በማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት ኮሚሽን ዳይሬክተር ኃይሉ አብርሃምም ገልጿል። በበጀት ዓመቱ ከሀገር ውስጥ የቦንድ ሽያጭና ስጦታ ከ733 ሚሊዮን 39 ሺህ ብር በላይ፣ ከውጭ ሀገር ዲያስፖራ ቦንድ ሽያጭና ስጦታ ደግሞ ከ271 ሚሊዮን 794 ሺህ ብር በላይ፣ ከ8100 አጭር የሞባይል ጽሁፍ መልእክትና ከ166 ሚሊዮን 139 ሺህ በላይ እንዲሁም ከልዩ ልዩ ገቢዎች የተሰበሰበ መሆኑን ጠቁሟል። የህዳሴው ግድብ ዋንጫ በተዘዋወረባቸው አካባቢዎችም መነቃቃትን በመፍጠር ከፍተኛ ገንዘብ ማሰባሰብ መቻሉም ተነግሯል። ዘንድሮ ለግድቡ ግንባታ የተደረገው የገቢ ማሰባሰብ ስራ በሀገሪቱ ወቅታዊ የጸጥታ ችግር ምክንያት በሁሉም የሀገሪቱ ክፍል አለማከናወኑን የጠቀሱት ዳይሬክተሩ፣ ነገር ግን የተሰበሰበው ገንዘብ ከዚህ ቀደም ከነበሩት የተወሰኑት ዓመታት ጋር ሲነጻጸር መልካም የሚባል እንደሆነም ተናግሯል። የግድቡን ሶስተኛ ዙር ውሃ ሙሌት መጠናቀቁን ተከትሎ የተለያዩ የመንግስት ባለስልጣናቶች መልእክትም አስተላልፏል። ለአብነት ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን የህዳሴው ግድብ ሶስተኛ ዙር ሙሌት በስኬት መጠናቀቁን ተከትሎ ባደረጉት ንግግር እንደገለጹት ኢትዮጵያውያን ስንተባበር እንዴት እንደሚያምርብንና በተለያዩ ትንንሽ አጀንዳዎች ስንጣላ ደግሞ እንዴት እንደምንጎዳ ከታሪካችን ማየት እንችላለን ሲሉም ተደምጧል። ይህ ተፈጥሮ ጸጋ ከኢትዮጵያ ማህፀን እየፈሰሰ ለሺህ ዓመታት ተጉዟል። ዛሬ ግን ለኢትዮጵያ ለብልጽግና ሊሆን ከመጀመሪያው ምዕራፍ ደርሷልም ብሏል። ፕሬዝዳንት ሳህለወርቅ ዘውዴ በበኩላቸው ህዳሴው ግድብ ኃይል ከማመንጨት ያለፈ ትርጉም አለው ሲሉ ፕሬዝዳንቷ ከተረት ወጥተን ወደ ስኬት በመሻገራችን እንኳን ደስ አላችሁም ብሏል። ስኬቱ ዘር፣ ቀለም፣ ሌሎችን ልዩነቶችን ሳይበግረን በትብብር የተገበሩት ኢትዮጵያውያን የጋራ ውጤት መሆኑንም ተናግሯል። በተመሳሳይ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የአባቶቻችን የአድዋ ድል በጉባ ተራራ ግርጌ ተደርጓል፣ ለዚህም ደግሞ ለአባይ ምስክር ነው ሲሉ በህዳሴው ግድብ ሶስተኛ ዙር የውሃ ሙሌት የተሰማቸውን ደስታ ገልጿል። ትውልዳችን ታሪክን በደማቅ ቀለም ጽፏል፣ የረዳን ፈጣሪ ይመስገን ሲሉም አክለው አያይዟል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ግድቡ አይቻልምን መንፈስ በይቻላል የቀየርንበት የትብብራችንና የአንድነታችን መገለጫ መሆን ችሏል ሲሉም ተደምጧል። ከዚህም ባሻገር ብሔራዊ ኩራታችንና ገጽታችን መለወጥ ማሳያም ጭምር ነው ሲሉም ተደምጧል። በአንድነት ከተሰለፍን ተአምር መስራት እንደምንችል ያረጋገጥንበት ፕሮጀክት ነው ያሉት ርዕሰ መስተዳደሩ በጋራ መስራትና በጋራ ለመልማት አንድነት በዘለቄታነት ማጠናከር እንደሚገባም ገልጿል። በተመሳሳይ የሐረር ክልል ርዕሰ መስተዳደር የሶስተኛ ዙር የውሃ ሙሌት መጠናቀቁን በማስመልከት የእንኳን ደስ አላችሁ መልእክትም አስተላልፏል። ርዕሰ መስተዳደሩ በመልእክታቸው ሀገራችን ኢትዮጵያ ፈተናዎችን በብቃት እያለፈችና ወደ ብልጽግና እየጀመረች ያለችውን ጉዞ ትቀጥላለች ብሏል። የመከላከያ ሚኒስቴር እንዲሁም ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት መጠናቀቁን ምክንያት በማድረግ ለመላው ኢትዮጵያውያንና የኢትዮጵያ ወዳጆች የእንኳን ደስ አላችሁ መልእክት አስተላልፏል።
የራይድ አሽከርካሪውን የገደሉት ጓደኛማማቾች በዕድሜ ልክ ጽኑ እስራት ተቀጡ። ወንጀል የሚፈጸምበትን ቦታ በመምረጥ የትራንስፖርት ተጠቃሚ መስለው ራይድ ውስጥ በመግባት አሽከርካሪውን በመግደል መኪናውንና ስልኩን ይዘው የተሰወሩ ግለሰቦች በዕድሜ ልክ ጽኑ እስራት መቀጣታቸውን የፍትህ ሚኒስቴር መረጃ አስታውቋል። እንደ አቃቤ ሕግ መዝገብ አንደኛ ተከሳሽ አብስራ ሰለሞን እና ሁለተኛ ተከሳሽ በላይነው ንጉስ ካልተያዘው አጋራቸው ጋር በመሆን ነሐሴ 6 2012 ከምሽቱ 2:30 ሰዓት አሽከርካሪውን በንፋስ ስልክ ክፍለ ከተማ ወረዳ 12 ክልል ሆራ ትሬዲንግ ተብሎ የሚጠራው ስፍራ ላይ ንጉስ ከፍ ያለውን የተባለውን አሽከርካሪ በስለት በመውጋት በወቅቱ የሟቹን ተሽከርካሪ እንዲሁም የሞባይል ስልክና ያደረገውን ጫማ አጠቃላይ በድምሩ 758 ብር የሚያወጣ ንብረት ወስደው ተሰውረው ነበር። ይህን ተከትሎም ፖሊስ ባደረገው ክትትል በቁጥጥር ስር ውለው ምርመራ ሲደረግ ቆይቶ በፈጸሙት ከባድ ውንብድና ወንጀል በፍትህ ሚኒስቴር ጠቅላይ አቃቤ ሕግ ዘርፍ ልዩ ልዩ የወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግ ክስ መስርቶባቸዋል። ተከሳሹ ክሱ ፍርድ ቤት ቀርበው የእምነት ክህደት ቃላቸውን ሲጠየቁ ድርጊቱን አልፈጸምንም በማለት ክደው የተከራከሩ ሲሆን አቃቤ ሕግ የሰውና የሰነድ ማስረጃዎችን በማቅረብ አስረድተዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የግድያና ከባድ የውንብድና ችሎትም የአቃቤ ሕግና የተከሳሾችን ክርክር ሲከታተል ከቆየ በኋላ ተከሳሾች በተከሰሱበት አንቀጽ ስር ጥፋተኛ ናቸው በማለት የእያንዳንዳቸውን በዕድሜ ልክ ጽኑ እስራት እንዲቀጡ የወሰነባቸው መሆኑን ከሚኒስቴሩ ያገኘነው መረጃ ያመለክታል። መረጃዎቻችን አሁንም እንደቀጠሉ ናቸው። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1066 ዜጎች ወደ ሀገራቸው መመለሳቸውን የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። ለተመላሽ ዜጎችም ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ ተደርጓል። እስካሁን ዜጎችን ወደ ሀገር ለመመለስ በተሰራው ስራ ቁጥራቸው 64,532 ኢትዮጵያውያንን መመለስ ተችሏል። የቱሪስትና የንግድ ቪዛ ለያዙ ሰዎች ኡምራን እንዲያደርጉ ተፈቀደ። የቱሪስትና የንግድ ቪዛ ያገኙ ሰዎች በሳውዲ አረቢያ በሚኖራቸው ቆይታ ኡምራ እንዲያደርጉ እንዲፈቀድላቸው የሀጅና ኡምራ ሚኒስቴር አስታውቋል። በዓለም ዙሪያ ላሉ 49 ሀገራት ዜጎች ቪዛውን በቀላሉ በኦንላይን ለማግኘት የዚህ ዕድል ተጠቃሚ እንደሚሆኑ የገለጸው ሚኒስቴሩ ውሳኔውን በተቻለ መጠን ለብዙ ሰዎች ሀጅ ጉዞ እንዲያደርጉ እድል ለማመቻቸት ነው ብሏል። ሚኒስቴሩ አክሎም ኡምራ ለማድረግ ከተፈቀደላቸው መካከል የአሜሪካ፣ የእንግሊዝ፣ የቬገንን ቪዛ የያዙ ሰዎች እንደሚገኙበት ገልጿል። ይህም በያዝነው 1444 ሂጅራ አዲሱን የኡምራ ወቅት መጀመሩን ተከትሎ በዓለም ላይ ከፍተኛ ቁጥር ያለው ሙስሊም በነፃነትና በቀላሉ ኡምራ እንዲያደርግ መንገዱን ለመክፈት ያለመ ነው ተብሏል። ስርዓቱ ሰዎች ያለምንም ቅድመ ማመልከቻ ሳውዲ አየር ማረፊያ ሲደርሱ ለ12 ወራት የሚቆይ የቱሪስት ቪዛ እንዲያገኙ የሚያስችልና ቪዛውን የያዙ ሰዎች በመላ ሀገሪቱ የሚገኙ ከተሞችንና ክልሎችን እንዲጎበኙ ያስችላቸዋል። የቪዛ አመልካቾች ይህን ቪዛ ለማግኘት ከተፈቀደላቸው ሀገሮች ውስጥ የተካተቱት ሀገሮች መሆን ያለባቸው ቢሆንም የቤተሰብ ጉብኝት ቪዛ ያገኙ የተለያዩ ሀገራት ዜጎችም አገሪቱ ውስጥ ባሉ ቤተሰቦቻቸው አማካኝነት በኢታማራ ማመልከቻ በኩል ቀጠሮ በመያዝና በብሔራዊ የቪዛ ፕላትፎርም በኩል በማመልከት ኡምራ ማድረግ ይችላሉ ነው የተባለው። የተባበሩት አረብ ኤሚሬቶች ለሶማሊያ የምግብና የእርዳታ ቁሳቁሶች ድጋፍ አደረጉ። የተባበሩት አረብ ኤሚሬቶች የእርዳታ መርከብ በድርቅ ለተጎዱ 2.5 ሚሊዮን ለሚሆኑ ዜጎች የ1000 ቶን የምግብና የእርዳታ ቁሳቁሶችን ለማቅረብ በሶማሊያ ሞቃዲሾ ወደብ ላይ መድረሷ ተነግሯል። ሶማሊያ በአሁኑ ወቅት የ2 ዓመት ታሪካዊ ድርቀት እያስተናገደች ያለች ሲሆን ይህ ሁኔታ ከ40 ዓመታት በላይ ያልታየ ሲሆን በድርቁ የሰብልና የእንስሳት ሀብቶችን በማውደሙ እስከ 1 ሚሊዮን የሚደርሱ ዜጎች መፈናቀላቸው ነው የተነገረው። ለችግር የተጋለጡ ሶማሊያውያን ቁጥር በመጪዎቹ ወራት ከ5 ሚሊዮን ወደ 7 ሚሊዮን ከፍ ሊል እንደሚችል የተባበሩት መንግስታት የስደተኞች ኤጀንሲ UNHCR አስታውቋል። የተባበሩት አረብ ኤምሬቶች ፕሬዝደንት ሼክ መሐመድ ኢብን ዛይድ አልናህያን 35 ሚሊዮን ድርሃም የሚገመተውን አስቸኳይ የሰብአዊ እርዳታ አቅርቦት በየአካባቢው ለሚገኙ የተፈናቃይ ካምፖች ለሚገኙ እርዳታ ፈላጊዎች እንዲላክ ትዕዛዝ ሰጥቷል። እርዳታው የተባበሩት አረብ ኤምሬቶች ወዳጅ ሀገራትን ለመርዳት ያላትን ቁርጠኝነትና ከሶማሊያ ጋር ያላትን የሁለትዮሽ ግንኙነት ለማሳደግ የምታደርገውን ጥረት እንደሚያረጋግጥ የሀገሪቱ መንግስት የዜና ወኪል ዘግቧል። በመካ ኡሙል ቁራ ዩኒቨርሲቲ መምህር የነበሩት ሼክ ዶክተር ሁሴን መሐመድ አልሀበሺ ሕይወታቸው ማለፉ ተገልጿል። በመካ ኡሙል ቁራ ዩኒቨርሲቲ መምህር የነበሩት ሼክ ዶክተር ሁሴን መሐመድ አልሀበሺ ልጃቸውን ከመስጠም አደጋ ለመታደግ ባደረጉት ጥረት በጅዳ የባህር ዳርቻ ሕይወታቸው ማለፉ ተገልጿል። በመካ ኡሙል ቁራ የሸሪያ ክፍል ተባባሪ ፕሮፌሰር የነበሩት ዶክተር ሁሴን ከቤተሰባቸው ጋር ጅዳ በነበሩበት ወቅት በዋና ላይ የነበረው ልጃቸው ለመስጠም ሲያጣጥር በማየታቸው ልጃቸውን ለማዳን ወደ ባህሩ ገብተው ነበር። ይሁን እንጂ የልጃቸውን ሕይወት ማዳን ቢችሉም እሳቸው ግን በማዕበሉ ብርታት ሳቢያ ሕይወታቸው መትረፍ እንዳልቻለ ነው የተነገረው። ዶክተር አልሀበሺ ይሰሩበት በነበረው ኡሙል ቁራ ዩኒቨርሲቲ አማካኝነት ህልፈታቸው ተገልጿል። በዶክተር ሁሴን ኢብን መሐመድ አልሀበሺ ህልፈት የተሰማውን ሐዘን ዩኒቨርሲቲው ገልጿል። ዶክተር ሁሴን አልሀበሺ በትምህርት ከተማሪዎቻቸው ጋር በነበራቸው ጥሩ ግንኙነት፣ በትጋታቸውና በስራ ምግባራቸው ይታወቁ ነበር። በመካ በሚገኘው ታላቁ መስጂድ የጀናዛ ሰላት ተሰግዶ በአልሽሪ በሚገኘው አልሹሃዳ መቃብር ስርዓተ ቀብራቸው ተፈጽሟል። በመጨረሻም በአውሮፓ የተከሰተው ድርቅ ወንዞችን እያደረቀ፣ አሶችን እየገደለና የእህልን ሰብልም እያደረቀ መሆኑ ተነግሯል። እንደ ዘገባው ከሆነ በርካታ ውሃ ይፈስበት የነበረው ወንዝ አሁን እንደ አቧራና በሺዎች የሚቆጠሩ የሞቱ አሶች እንደሚታዩበት አሶሺየትድ ፕሬስ ዘግቧል። በፈረንሳይ በርገንዲ ክልል በሉክስ መንደር ውስጥ የሚገኘው ቲል የተባለው ወንዝ በረድፍ በተተከሉና በተዋቡ ዛፎች መካከል የሚገኘውን ሰፊ ጉድጓድ ይሸፍን እንደነበርና አሁን ላይ ግን መድረቁን ነው ዘገባው ያመላከተው። በስፔን ከሚገኙ ደረቅና የተሰነጣጠቁ የውሃ ማጠራቀሚያዎች በፈረንሳይ ባሉ ዋና ዋና መስመሮች የሚወርደው የውሃ መጠን እየቀነሰ በመምጣቱ ድርቅ በአውሮፓ አህጉር ከዚህ ቀደም ታይቶ በማይታወቅ ሁኔታ ግማሽ ያህሉን የውሃ አካል እያጠቃ እንደሚገኝ ተመልክቷል። በምዕራብ መካከለኛውና ደቡባዊ አውሮፓ ለ2 ወራት ይህ ነው የሚባል ዝናብ አለመዝነቡን ተከትሎ የተከሰተው ድርቅ በ500 ዓመታት ውስጥ ታይቶ እንደማይታወቅ ባለሙያዎች መናገራቸውን ዘገባው አያይዞ ጠቅሷል። ይህ ደረቅ የአየር ሁኔታ በዚህ ሁኔታ ሊቀጥል እንደሚችል ይጠበቃል ሲሉ ባለሙያዎቹ ተናግረዋል። የአየር ንብረት ለውጥ ሁኔታዎችን እያባባሰ እንደሆነ፣ የተጠሙ እጽዋት ብዙ እርጥበት ስለሚወስዱና በክረምት ወራት የበረዶ ዝናብ ስለሚቀንስ በበጋ ለመስኖ የሚውለውን የንጹህ አቅርቦት እንደሚገድበው ባለሙያዎች ተንትነዋል። ይህ በእንዲህ እንዳለ የአየር ንብረት ቀውሱ አውሮፓን ብቻ ሳይሆን ምስራቅ አፍሪካን፣ ምዕራብ አሜሪካና ሰሜናዊ ሜክሲኮንም እንደሚያጠቃ መመልከቱን ዘገባው ጠቅሷል። ክቡራትና ክቡራን ተመልካቾቻችን የዕለቱን መረጃ በዚሁ አጠናቀናል። ከቀሪ የቢላል ቲቪ መሰናዶች ጋር መልካም ጊዜ።